ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በኢትዮጵያ በኮሮና ቫይረስ የተያዘ አንድ ተጨማሪ ሰው መገኘቱን የጤና ሚኒስቴር አስታወቀ። ቫይረሱ የተገኘበት ሰው የ34 ዓመት ኢትዮጵያዊ ዜጋ ሲሆን መጋቢት 10 ቀን ከዱባይ ኢትዮጵያ እንደገባ ሚኒስቴር መስሪያ ቤቱ ዛሬ ረፋድ ባወጣው መግለጫ አስታውቋል። ግለሰቡ መጋቢት 13 ቀን ወደ ጤና ተቋም መሄዱንም መግለጫው ያመለክታል። የጤና ተቋሙ ለሕብረተሰብ ጤና ኢንስቲትዩት ሪፖርት በማድረግ በተደረገለት የላቦራቶሪ ምርመራ በቫይረሱ መያዙ እንደተረጋገጠም ተገልጿል። ታማሚውም በአሁኑ ወቅት በለይቶ ማከሚያ ውስጥ የሕክምና ክትትል እየተደረገለት ሲሆን ጤንነቱ በመልካም ሁኔታ ላይ እንደሚገኝ ሚኒስቴር መስሪያ ቤቱ አስታውቋል። ግለሰቡ ወደ አገር ከገባ በኋላ ግንኙነት የነበራቸው 15 ሰዎች ክትትል እየተደረገላቸው መሆኑም ተነግሯል። ኢትዮጵያ የቫይረሱን ስርጭት ለመግታት የየብስ ድንበሮቿን ለሰዎች ዝውውር ዝግ ማድረጓን ትላንትና ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። አሁን ባለው የስርጭት ቁጥርና የሞተ ሰው አለመኖር መዘናጋት እንደማያስፈልግና ቫይረሱ በጥቂት ቀናት ውስጥ በመቶዎች የሚቆጠር ሊሰራጭ እንደሚችል አሳስበውም ነበር። የውጭ ጉዳይ ሚኒስቴር በሞዛምቢክ በርካታ ኢትዮጵያውያን ስደተኞች በጭነት መኪና ውስጥ ሞቶ መገኘታቸውን ማረጋገጡን ገለጸ። የጭነት መኪናው ከማላዊ ወደ ሞዛምቢክ ሲጓዝ እንደነበረ የጠቀሰው ሚኒስቴር መስሪያ ቤቱ የሟቾቹን ብዛት እና መሰል ዝርዝር መረጃዎችን በቀጣይ የሚያሳውቅ መሆኑን በፌስቡክ ገጹ አስታውቋል። አጃንስ ፍራንስ ፕሬስ በሞዛምቢክ ቴቴ ግዛት በኮንቴነር ውስጥ 64 ሰዎች ሞቶ መገኘታቸውን ዘግቧል። በቴቴ ግዛት የሚገኝ ሆስፒታል ኃላፊም የሞቱት ሰዎች ኢትዮጵያውያን እንደሆኑና ታፍነው እንደሞቱ ይገመታል ማለታቸውን ዘገባው አካቷል። ስማቸው እንዳይጠቀስ የጠየቁት ኃላፊው 14 ሰዎች ከጭነት መኪና ውስጥ በሕይወት መገኘታቸውንም አስታውቀዋል። ሞዛምቢክ ወደ ደቡብ አፍሪካ ለሚጓዙ ህገወጥ ስደተኞች መሸጋገሪያ ተደርጋ ትታያለች። የፌዴራል የመንግስት ሰራተኞች ከነገ ጀምሮ ስራቸውን በቤታቸው ሆነው እንዲያከናውኑ የሚኒስትሮች ምክር ቤት ወሰነ። ከቤታቸው ሆነው የሚሰሩ የመንግስት ሰራተኞች በእያንዳንዱ የሚኒስቴር መስሪያ ቤት አማካኝነት በሚወጣ ደንብ የሚለዩ ሲሆን ሚኒስቴር መስሪያ ቤቶቹ ለሰራተኞቹ ማን ከቤት ሆኖ እንደሚሰራ የሚያስታውቁ መሆኑን የጠቅላይ ሚኒስትር ጽህፈት ቤት ያወጣው መግለጫ አስታውቋል። በዚህ ወቅት ቤታቸው ሆነው የሚሰሩ የመንግስት ሰራተኞች አስተዋጽኦ ለሚፈልጉ ስራዎች ዝግጁና የሚጠበቅባቸውን ኃላፊነት የሚወጡ መሆን እንደሚኖርባቸውም ተገልጿል። ይህ ውሳኔ የተወሰነውም በመላው አዲስ አበባ የሚካሄድ እንቅስቃሴና የትራንስፖርት ዘርፉን መጨናነቅ ለመቀነስ ታስቦ እንደሆነም የሚኒስትሮች ምክር ቤት አስታውቋል። በተያያዘም የአዲስ አበባ ከተማ መንግስት ሰራተኞች ከነገ ጀምሮ ከወሳኝ ስራ ሂደት ውጪ ላልተወሰነ ጊዜ ከቤታቸው ሆነው እንዲሰሩ መወሰኑን የከተማ አስተዳደሩ ከንቲባ ታከለ ኡማ በፌስቡክ ገጻቸው ገልጸዋል። ቻይና ከቫይረሱ ነፃ መሆናቸው ተረጋግጦ ሰነድ የተሰጣቸው ሰዎች ዛሬ ከሌሊት ጀምሮ ሁቤ መግባትና መውጣት እንደሚችሉ ገለጸች። ይሁን እንጂ እርምጃው በሁቤ ውስጥ የምትገኘውና ቫይረሱ መጀመሪያ የተከሰተባት ውሃን ከተማ ውስጥ ከ14 ቀናት በፊት ተግባራዊ እንደማይደረግ የአገሪቷ ባለስልጣናት ተናግረዋል። ቻይና በተጨማሪም በስፍራው የሚገኙ 50 ሚሊዮን ሰዎች ከቤታቸው ውጪ እንዳይንቀሳቀሱ የጣለችውን እገዳ እንደማታነሳም ዛሬ አስታውቃለች። ትምህርት ቤቶች ግን በሁቤ ተዘግተው እንደሚቆዩ ባለስልጣናቱ ገልጸዋል። በሀገሪቷ በኮሮና አዲስ የሚያዙ ሰዎች ቁጥር በእጅጉ የቀነሰ ሲሆን ባለፈው ሳምንት በጥቅሉ በሀገሪቷ በቫይረሱ የተያዙ ሰዎች ቁጥር 4 ብቻ ነው። ቻይና ምንም እንኳን በሀገሪቷ የተከሰተውን የኮሮና ወረርሽኝ በቁጥጥር ስር መዋል ብትችልም ከውጭ በሚገቡ ሰዎች ሁለተኛ ዙር የኮሮና ቀውስ በሀገሪቷ ሊከሰት ይችላል የሚል ስጋት ተፈጥሯል። በዛሬው ዕለት ወደ ሀገሪቷ ከውጭ የገቡ የበሽታው ታማሚዎች ቁጥር 74 የደረሰ ሲሆን በጥቅሉ ወደ ሀገሪቷ የገቡ ታማሚዎች ቁጥር 427 ደርሷል። በዓለም ዙሪያ በሽታው በ174 ሀገራት የተከሰተ ሲሆን ይህ ዜና እስከተጠናቀረበት ሰዓት ድረስ በበሽታው የተያዙ ሰዎች ቁጥር 395579 እንዲሁም የሟቾች ቁጥር 17234 ደርሷል። ኢትዮጵያ የኮቪድ-19 በሽታ የሚያመጣውን ኢኮኖሚያዊ ቀውስ ለመከላከል እንዲቻል በአፍሪካ ለሚገኙ ዝቅተኛ ገቢ ሀገራት የብድር ስረዛ እንዲደረግ የቡድን 20 አባል ሀገራትን ጠየቀች። የቡድን 20 አባል ሀገራቱ በአካል መገናኘትን ትተው የቴክኖሎጂን በመጠቀም በኮሮና ቫይረስ ወረርሽኝ ዙሪያ ሐሙስ ይመክራሉ ተብሎ ይጠበቃል። ኢትዮጵያም ለቡድኑ ሌሎች አፍሪካ ሀገራትን በማነጋገር ባለ 3 ነጥብ ምክረ ሀሳብ እንዳቀረበች በመግለጫ አሳውቃለች። እንደ መግለጫው ማብራሪያ ድሮውንም ጫና የበዛባት የአፍሪካ ሀገራት ኢኮኖሚ ላይ የኮሮና ቫይረስ ወረርሽኝ ከፍተኛ ቀውስ ሊያመጣ ይችላል። የውጭ ገበያ መቀዛቀዝ፣ የጉዞና ጉብኝት ኢንዱስትሪ መቀነስ እንዲሁም ከኢትዮጵያ አንጻር በአገልግሎት ዘርፍ የወጪ ንግድ ለሚገኘው 2/3 ገቢ አስተዋጽኦ የሚያደርገው የኢትዮጵያ አየር መንገድ ላይ የሚመጣው ጫና አሳሳቢ ነውም ተብሏል። በዚህም መሰረት ለዝቅተኛ ገቢ ሀገራት የብድር ስረዛ እንዲኖር፣ ለአፍሪካ ሀገራት መንግስታት የተሰጠ ብድር ላይ የወለድ ክፍያ እንዲሰረዝ፣ የቀረው ደግሞ የ10 ዓመት የእፎይታ ጊዜ ተሰጥቶ የረጅም ጊዜ ክፍያና አነስተኛ ወለድ እንዲመቻች ኢትዮጵያ ሀሳብ አቅርባለች። እንዲሁም የወለድ ክፍያ ከወጪ ንግድ ገቢ 10% የማይበልጥ እንዲሆን ጠይቃለች። የተቀሩት የኢትዮጵያ ሁለት ምክረ ሀሳቦች ደግሞ የዓለም አቀፉ የገንዘብ ተቋም በአፍሪካ ለኮቪድ-19 ወረርሽኝ መከላከያና የወደቀውን ኢኮኖሚ ማንሰራሪያ የሚውል 150 ሚሊዮን ዶላር እንዲመድብ እንዲሁም የጤና ተቋማትን ማጠናከሪያ ድጋፍ ከግሎባል ፈንድ እንዲሰጥ የሚሉ ናቸው።